ዛሬ ጀምራችሁ ያልጾማችሁ ጹሙ። እግዚአብሔር ይቆጥራል፣ ጎደሎውን ይሞላል። የጾማችሁ የምትጾሙትም ቀጥሉበት። በሐዋርያት ክህነት ካላመንክ ጥምቀት የለም። ጥምቀት ከሌለ ልጅነት የለም። ልጅነት ከሌለ ድህነት የለም። ድህነት ከሌለ ገነት መንግስተ ሰማያትን አትወርስም። ጠንቅቀህ እወቅ ይሄንን ማለት ነው። ስለዚህ ምን አለ ኤልያስ አክዓብን እንዲሁ በጣም ወደ ነገሩ ብቻ አለ ታሪክ ከገባው ነገር ስለሚበላሽ አሁን በዓለም ላይ ብዙ ጊዜ ሲቆጠር የሰይጣን ሕዝብ በርከት የእግዚአብሔር ሕዝብ አነስ ይላል። የማን ሕዝብ ይበዛል? በሉ ንገሩኝ እንጂ የሰይጣን በርከት ይላል። አሁን ኤልያስ አንድ ብቻውን ቀርቷል፣ ሌሎችም አሉ እና በምድር ላይ ዝናብ ረሃብ እንዲመጣ ያደረገው እግዚአብሔርን መርሳት ነው። መጀመሪያው ችግሩ ምንድን? ማንን መርሳት ነው? ማንን መርሳት ነው? እግዚአብሔር ሁላችንን የሚያስበን ማንን መርሳት ነው? እኮ አስተውል እኮ እመቤቴን። ረሃብ የሚመጣው ከምን የተነሳ? እግዚአብሔርን ከመርሳት። ጦርነት የሚመጣው ከምን የተነሳ? እግዚአብሔርን ከመርሳት። እስራኤል ተጨልጠው ተገርኝተው ወደ አምልኮ ጣዖት ሄዱ። እግዚአብሔርን ዘነጉት። ይኸውላችሁ በዝናብ የሚበቅለውን መብላት፣ በፀሐይ የሚበስለውን መብላት፣ ከዚያ መጠጣት እኩል ይሆናል ሲደመር እግዚአብሔር የለም። በዚህ ጠገበ ሰው። ታዲያ በእውነቱ ያ ደግ አባት ኤልያስ በዚህ ዘመን ቢኖርልን መልካም ነበር። እግዚአብሔር ኤልያስን እንዳያሳጣን መልካም ፈቃዱ ይሁንልን። አሁን ምን አለ መሰላችሁ? እውነትም እንጂ አለ ጠገባችሁ፣ በዝናብ የበቀለውን በፀሐይ የበሰለውን ትበላላችሁ፣ እግዚአብሔርን ዘነጋችሁ አለና ምን አለ? ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ይረድ ዝናም ዘእንበለ በቃለ አፉየ። በፊቱ የቆምኩለት እግዚአብሔር እሱን አምላክ ነው ብላችሁ ሳታመልኩ ዝናብ ወደ መሬት ጠብ እንዳይል አዝዣለሁ አለ። እንዲህ አይነት አባት ነበር በዚህ ዘመን የሚያስፈልገን። እንዲህ አይነት አባት ነበር ቤተ ክርስቲያን ስትናቅ፣ ሰው ሲታረድ። ክርስትና እኮ እኔ ብቻ ልኑር የምትል እምነት አይደለችም። ሰውን በሰውነቱ አክብራ የምትቀበል ናት። እስመ አቡክሙ ሰማያዊ ያዘንም ዝናመ ላይ ለጻድቃን ወሄራን። የሰማይ አባታችሁ እግዚአብሔር በክፉዎችም በበጎ ለክፉዎችም ለበጎዎችም ዝናብን እንዲያዘንብ ፀሐይን እንደሚያወጣ እንደዚህ ሁኑ ብሎ እግዚአብሔር የፍቅር አምላክ ስለሆነ ፍቅርን ያስተማረን አምላክ ነው። ለምንድን ነው ክርስትና መኖሪያ ስታጣ ኤልያስ የመሰሉ ሰዎችን ያጣ ነው? መልሱን እናንተ ጋር እተወዋለሁ። ወደ ነገሬ ልሂድ። ከዛ ይህን አለ። እንደዛ ሲል ይኸውላችሁ ባልና ሚስቱን አፋታቸው። ባልና ሚስት ማናቸው? ሰማይና ምድር ናቸው። እንግዲህ ሰማይ ባል ነው። እንግዲህ ሴት በወንድ ልክ ልሁን ማለት ነውር ነው። እሺ እቺ አሜሪካ የምትባል ሀገር ተጃጅላ የት እንደምትደርስ አናውቅም። አንደኛ መብት የሴት መብት ነው። ሁለተኛ የባል የውሻ የሰው ውሻን ራሱ ያየ ሰው ይቀጣል። አሜሪካ ጅል ውሻ ያለ ሰው ይቀጣል። የውሻ መብት አለ፣ የሴት መብት አለ፣ የከብት መብትም አለ። እና ውሻ ሰው ቢያገባ ኧረ ውሻ ያገባ ብላችሁ ብትስቁ ትታሰራላችሁ። ለምን መብት ነው፣ እንዴት ውሻ ያገባ ብሎ ይስቃል ብሎ ማለት ነው። ይቻለም የሰው ክብር አልገባት ብሎ ከውሻ ጋር ወረደች እናረፈች። የሰው ክብር ያልገባው ሰው የውሻ ክብር እንዴት ይገባዋል? ሰው ሲያንስ እኮ እያነሰ ነው የሚሄድ። ጭንቅላት ሲያንስ እኮ ከባድ ነው። አታውቁም? ይሄ ጭንቅላት ሲያንስ በጣም ከባድ ነው። ጭንቅላታችሁን ከፍ ማድረግ አለባችሁ። እግዚአብሔር ከፍ ያድርገን ሁላችንንም። ከፍ ያለ ነገር ማሰብ አለብን። ከዚህ በኋላ ምን አለ? ሰማይና ምድርን አፋታ። ምን አለ? ሰማይ ዝናብ ነው ይላችሁ። ዝናብ ዘር ነው። ሰማይ ባል ነው። መሬት ሴት ናት። ዘሩ ይላችሁ ዝናብ ሲዘንብ መሬት እንደምታበቅል ወንድ ዘር ይሰጣል፣ ሴት ዘር ትቀበላለች። ከዛ ልጅ ይወለዳል ማለት ነው። አያችሁ ታዲያ በዚህ ምክንያት ፍጥረት እንደቀጠለ ይኖራል። ኤልያስ ግን በኃጢአታቸው ምክንያት ባልና ሚስትን አፋታ። ማንን አፋታ? ለምንድን ነው አሁን ሰው በጾም ሰዓት ተው ሲባል ባልና ሚስት መፋታት አለባቸው? ያ ማለት ስራቸውን መተው አለባቸው። ገብታችኋል ብዬ አስባለሁ። ባልና ሚስት በጾም ሰዓት በመኝታ አንድ መሆን የለባቸውም። ለምን? ክልክል ነው። እምቢ ካልክ ችግር ያመጣል። አሁን እኮ እግዚአብሔር ቸር እኮ ነው። ተመልከቱ፣ እኛ እምቢ ስንል እግዚአብሔርም እምቢ ይላል። እስኪ እምቢ በሉ፣ እምቢ በሉ አንድ ጊዜ።
ኧረ እምቢ ማለት ልማድ አይደል እያልን አይደል? ጾሙ እምቢ፣ ስገዱ እምቢ፣ ቁረቡ እምቢ፣ ንስሐ ግቡ እምቢ፣ እንዲህ በሉ እምቢ። ጾም ስትባል እምቢ ካልክ ምን ያደርጋል መሰለህ? አንተን አሁን ዶክተሮቹ ሰው 18 ሰዓት መጾም አለበት ብለዋል። 18 ሰዓት እንዳትበላ ብሎ ያስከለክላል ማለት ነው። 3 ሰዓት መታ አስቀድስ ቆመ እምቢ። ታክሲው 4 ሰዓት ቆመ እንድጠብቅ ባስ እንዲጠፋ ያደርጋል ማለት ነው። ባለስልጣኖቹ እኮ የሚከፉት እኛ ህግ ስናፈርስ እኮ ነው። እመቤቴን ከልቤ ነው የምላችሁ። ህግ ስናፈርስ አሁን ቤተክርስቲያን ሰው መጥቶ 5 ደቂቃ አይቆምም ማለት ኧረ እንደው እነዚህ ቄሶች እንደው ምን አለ እንደው ምን ይላል አሁን ሰው ማለት ነው። እሺ ሄዱ፣ ችግር የለውም። ግን እዛ ባስ ጋር አዎ መጣች፣ 33 መጣች፣ 34 መጣች ስትቆጥር ትውላለህ ማለት ነው። የእግዚአብሔርን ሕግ እምቢ ስላልክ አንተ ላይ ደግሞ እግዚአብሔር ያወራርድብሃል ማለት ነው። እሺ በሉ እግዚአብሔር እሺ ስንል እግዚአብሔር እኛን ይሞላል። በትዳሩም ቢሆን ልንገራችሁ፣ እምቢ ብለን ሕግ አፍርሰን የምንወልደው ልጅ ምንድን ነው የሚሆነው? መልሶ ጨው ይዞ ምንሽ ላይ ልቅደድሽ የሚል ልጅ ይወለዳል ማለት ነው። እግዚአብሔር የፈቀደው ልጅ እንዲወለድ እግዚአብሔር በፈቀደው መስመር መሄድ። ትዳሩ ሲበላሽ ማን ይበላሻል? ክህነቱ ይበላሻል። ክህነቱ ሲበላሽ ቅስና ይበላሻል። ቅስናው ሲበላሽ ምኑ ይበላሻል? ምንኩስና ይበላሻል ማለት ነው። ምንኩስና ሲበላሽ ጵጵስና ይበላሻል። ሌባ ትላላችሁ እናንተም፣ ሌባ ቄስ፣ ሌባ መነኩሴ፣ ሌባ ጳጳስ ትላላችሁ አይደል? ሌቦች ስለሆናችሁ እኮ ነው ሌባ ቄስ የወለዳችሁት እናንተ ማለት ነው። የኛ ትዳር የተጠበቀ ቢሆን ከተከበረ፣ ይኸው ቅዱስ ዮሐንስ መጥምቅ ከተከበረ ትዳር አይደል እንዴ የተገኘው? አንገቱን ለሰይፍ የሰጠ ቅዱስ ዮሐንስ መጥምቅ የተገኘው እኮ ከየት ነው? ከተከበረው ትዳር ነው። 24 ሰዓት በመጠጥ ቤት ከሚገለብጥ ባለ ትዳር አንድ አልጋ ላይ ተኝቶ በፌስቡክ አብሮ ተኝቶ hi እያለ ጀርባ ለጀርባ ገጥሞ ከሚጻጻፍ ባለትዳር ምን አይነት ክህነት ያለው ልጅ ሊወለድ ይችላል? አንድ ቤት ተቀምጦ አንድ ትዳር እየመራ በተለየ account ብር ከሚያስቀምጥ ባለትዳር ምን አይነት ልጅ ሊገኝ ይችላል? ባሏን ከምታማ ሚስት ምን አይነት ትዳር ሊገኝ ይችላል? ምን አይነት ክህነት ሊገኝ ይችላል? ያው ሌባ ነው የሚገኘው። እግዚአብሔር ትዳራችንን እንዲባርክ መልካም ፈቃዱ ይሁንልን። እነ ቅዱስ ዮሐንስ እነ ቅዱስ ኤልያስ ከተከበረ ትዳር የተገኙ ናቸው። ዘወር ብላችሁ ራሳችሁን አስቡ። ቄስ ከመሳደባችን፣ መነኩሴ ከመሳደባችን እኔ ማን ነኝ ልንል ይገባል። እኔ የምሰርቅ ባለ ትዳር ነኝ? ከእኔ ቤት የሚወጣው ካህን የሚያከብር ነው? ከእኔ ቤት የሚወጣው ጾም የሚጾም ነው? የከተማ ሰው እኮ እመቤቴን እናንተ ስትሳደቡ እንጂ ሰድባችሁ አትወዱም እንጂ ልክ ልካችሁ ነበር የምነግራችሁ። ዝም ብላችሁ ታበላላችሁ 24 ሰዓት። ከዛ ቄሴ ልጅን ይምከሩት። ምን ብለን እንምከረው? 24 ሰዓት እየበላ ነው ያደገው። ሰሚረ ልብ የለውም። ሰው ሲበላ ሲጠጣ እኮ ልቡ ይሞላል። ልብ ከሞላ እኮ አስቸጋሪ ነው። እስመ ግዘፈ ልብ ይትቃወሞ ዘልፈ ለጽድቀ እግዚአብሔር ይላል ቅዱስ ዮሐንስ። የልብ መደንደን እግዚአብሔርን ይቃወማል ካለ እያበላን ያሳደግነው ልጅ ካህን አይሰማም። አስቀድስ ቄስ ይላል ማለት ጾም፣ አይ ጨጓራ አለብኝ። እንግዲህ ታዲያ ምን እናድርግ? ልጆቻችሁ እንዲጾሙ ማድረግ አለባችሁ። አካሉ አንዲት ዱባ ቢያክል ምን ያደርግላችኋል? የተከበረ ልጅ ካህናትን የሚያከብር፣ የማይሳደብ፣ የሚያስቀድስ፣ ለእምነቱ ተቆርቋሪ፣ ሀገሩን የሚያውቅ፣ ታሪኩን የሚያውቅ፣ ሕዝቡን የሚያውቅ፣ ፍቅር ያለው፣ ትህትና ያለው ልጅ ማሳደግ አለባችሁ። እንዲያ ከሆነ እግዚአብሔር ለሀገራችን ምሕረት ያመጣል። ምሕረት እንዲያመጣ መልካም ፈቃዱ ይሁንልን። ባጭሩ እንደው በቃ ጨቀጨኳችሁ፣ ይዣ ትቻችሁ ልሂድና ወደ ነገሬ ብቻ እንድሄድ። ከዛ ኤልያስ ሰማይና ምድርን አፋታ። ጀግና እኮ ነው ኤልያስ፣ ደግ ታላቅ አባት ነው። ከዛ ቁጭ 3 ዓመት ከመንፈቅ ቀመሰው ሰው። አያችሁ አይደል? ለድንጋይ ሲሰግድ የነበረ ሰው ከየት ይምጣ? ኤልያስ ጠፋ። ቢፈለግ የለም፣ ቢፈለግ የለም፣ ቢፈለግ የለም። አይ እንግዲህ እግዚአብሔር ይቸራል። ባይሆን ታዲያ ለሕዝቤ ልራራ። እግዚአብሔር እንደው እንደ ደግ እናት ያለ ነው። ደግ እናት ከክፉ ልጅ ይልቅ ከደጉ ልጅ ይልቅ ለክፉ ልጅ ነው የምታዝነው። እንግዲህ ኤልያስ ጨካኝ ነው፣ ኃያል ነው፣ ለእኔ የቀና ነው። እሱ ዝናብ አዝንብ አይለኝ ሕዝቤ ሊያልቅ አይደል? ኤልያስን ምግቡን ላስቀርበት አለ።
እግዚአብሔር ደግ ነው። ተመልከቱ፣ 3 ዓመት ሰው በረሃብ እየተቆላ፣ ኤልያስ ግን አንድ እግር ስጋ አንድ አምባሻ በምን ያመጣለት ነበር? በአሞራ። አሞራ ውለታውን መለሰ። በኖህ ጊዜ ስሙ ጠፍቶ ነበር፣ ስሙን አደሰ። ስም ማደስ ታውቃላችሁ? ቀድሞ አይተና ተብሏል። ሆዱ አሳስቶት የወደቀውን ስጋ እየበላ ቀርት በዚያው። አሁን ግን ይኸውላችሁ ከበላተኛ አፍ መብል አውጥቶ ሌላ ያስመገበው። እግዚአብሔር ካለን ዓለም እንዳለ በረሃብም ይለቅ በጦርነት ይኑር፣ እኛ በሰላምና በጥጋብ መኖር እንችላለን። ማን ካለ በሉ? እግዚአብሔር ካለ በሉ። አሁን የየ ፌስቡክ፣ የየ ዩቲዩብ፣ የየ ቲክቶክ ሰባኪዎች በ2000 እንትና ችግር ሊመጣ ነው፣ በ2000 እንትና ድርቅ ሊመጣ ነው፣ በ2000 እንትና ረሃብ ሊመጣ ነው። ሌቦች ናቸው እነዚህ፣ የቃሉ ሌቦች ናቸው እነዚህ። በፍጹም ድርቅ ሊመጣ ይችላል። እኛ ድርቅ መጣብን የምንለው የወንጌል ዝናብ ከኛ ሕሊና ሲርቅ ነው። እግዚአብሔር ያለው ሰው ሁልጊዜ በሃይማኖት ይኖራል። እግዚአብሔር ከኛ ጋር እንዲሆን መልካም ፈቃዱ ይሁንልን። እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? በሞት ይንገሩኝ። ይርብሃል እንዳትለኝ እግዚአብሔር ህብስተ ሕይወት ነው። ይጠማሃል እንዳትለኝ፣ ሞኝ ናችሁ እንዴ እናንተ ሰዎች? እግዚአብሔርን ይዞ እንጀራ ይፈለጋል? የእንጀራው ባለቤት እግዚአብሔር አይደል? ይጠማሃል እንዳይሉን ውሃውን የፈጠረ እግዚአብሔር አይደል? ሰላም ታጣለህ እንዳይሉን፣ ሰላም ማለት ይኸውላችሁ ጦርነት ጠፍቶ ጉልት ማለት አይደለም። ሰላም ማለት ከእግዚአብሔር ጋር የሚኖሩት ሰላም ነው። ሰው ከእግዚአብሔር ጋር ከሆነ ሰላም ነው። ሰው ከእግዚአብሔር ጋር ከራቀ ግን ሰላሙን አጥቷል። አምላኬ እግዚአብሔር ነው ያለ ሕዝብ ብፁዕ ነው።